ዛሬ በጣም ያሳዝናል። ዝና የማይታወቁ ሁለት ሰዎችን ልኮ ሞገስን አስገድሎታል ማለት ነው። እንግዲህ ይህንን ነገር የሚያደርገው እሱና እሱ ብቻ ነው፣ ሌላ ማንም የሚያደርግ የለም። ወይ መሀሌት ደግሞ ምንም የምታውቀው ነገር የለም። እንግዲህ እሷም እጇ ሊኖርባት ይችላልና ሁለት አንዱ ናቸው መቼም የሚሆኑትና ከነሱ ከሁለቱ ሌላ ጠላት የለውምና ሰላም ጤና ይስጥልኝ ብያለሁ። ውድ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ ይጠብቀን እያልኩኝ ማለት ነው። ምሳሌ ዲራማን ዛሬ ይዤላችሁ መጥቻለሁኝ። እንግዲህ ሞገስ በጣም ሰክሮ መጠጥ ቤት እየጠጣ ድህነቱን ለመርሳት እያሰበ ብዙ ነገሮችን እያደረገ ነበረ። ኤፍራታና መሀሌትም እንግዲህ ነገሮች እየጠነሰሱ እየተማከሩ እንዴት አርግተን እናጥፋቸው እያሉ ነገር እየደለቱ ይገኛሉ። እንግዲህ ሰራተኛዋ ቅድስት ደግሞ ብሩክን እያጽናናችሁ እያበረታታችሁ ምንም አትሆንም፣ ምሳሌ ትድናለች፣ ትታከማለች፣ እባክህ አትዘን እያለች እሱን እያረጋጋች ተስፋ እየሰጠችው ትገኛለች። እሱም ደግሞ አይሆንም ቅድስት፣ እኔን ለማጽናናት ለእኔ ተስፋ ለመስጠት ነው ይሄንን የምትዩ፣ ልጄ እኮ በአይኔ እያየዋት ልትሞትብኝ ነው፣ እባክሽ በቃ ይሄንን ቃል ታዩ ታዩ ተስፋ ቆርጬ ዝም ብዬ ልቀመጥ በማለት እንደዚሁም ደግሞ ውጭ ላይ ቆይቶ አምሽቶ መግባትን እንደዚሁም መስከርን እየተንገዳገዱ ወደ ቤት መግባትን ጀምሯል ማለት ነው። እንዲሁም ደግሞ ዳጣ እንግዲህ ሞገስ ወርቆ ባለበት ጊዜ በጣም ደንግጣ ራሷን ይዛ ቆማ ወደሱ እየሮጠች ነው የሚሄደች የምትገኘውና እንግዲህ ይህ ነገር በተፈጠረ ጊዜ ቅድስትና ኖት ቅድስት ኤፍራታና ማህሌት መንገድ እየሄዱ ነገር እየዶለቱ እየተማከሩ በሚሄዱበት ጊዜ ላይ ነበርና እሷ እንግዲህ ነገር ስታይ በጣም ደንግጣ ራሷን ይዛ ምንድን ነው የነካብኝ ዛሬ ሞገስ ማነክቶብኝ ነው በማለት እየሮጠች ወደሱ እየሄደች ትገኛለች። እንግዲህ ብሩክም ደግሞ ልጅቷ በተኛችበት ቁጭ ብሎ እያነባ እያለቀሰ ልጄ በአይኔ እያየሁሽ ልትሞችብኝ ነው ምን ላድርግሽ ምሳሌዬ እያለ እያለቀሰ ይገኛልና ወንድ ልጅ እንደዚህ ሲያለቅስ እንግዲህ ያሳዝናልና በአይኔ እያየኋት ልትሞትብኝ ነው፣ እናቷን ማሳከም በማቅቶኝ እናቷን አጣዋት። ዛሬ ደግሞ ልጄን በድህነቴ ምክንያት ገንዘብ ስለሌለኝ ልጄን እየላጣት ነው፣ በአይኔ እያየዋት ልጄን ላጣት ነው እያለ እያለቀሰ ይገኛል። እሷ ግን ምንም አታውቅም፣ ተኝታ ነበርና በመሀል ነቅታ ነበር። እሷም ነቅታ እንዲህ አባዬ ምን ሆነ ነው እያለቀስክ እኮ ነው፣ ምንድን ነው የተፈጠረው? ልሞት ነው ወይስ ሞቼ ነው? እያለቀስክ እኮ ነው ትለዋለች ማለት ነው። ቅድስትም እዛው ነበረችና እንዴ ማህሌት እንደዚህ አይባልም፣ እንዴት እንደዚህ ትያለሽ? ትላታለች። አይ አይደለም፣ እኔ ዝም ብዬ ነው እያለቀስኩ አይደለም፣ ዝም ብዬ ለራሴ ሌላ ሀሳብ እያሰብኩ ነው ይላታል ማለት ነው። አይ አባዬ እያለቀስክ እኮ ነው፣ ምን ሆነህ ነው? ልሞት ከሆነ ንገረኝ ትለዋለች። እና አይ አትሞችም፣ ትታከሚያለሽ፣ ትድኛለሽ ይላታል ማለት ነው። እንግዲህ እሱም እና በህልሜ ዛሬ እናቴን አይቻት ነበረ፣ እማዬን አይቻት ወደ እሷ ሊሄድ ስል አልናፈኩሽም እንዴ አትመጭም ወይ ስትለኝ እኔም ነፍቀሽኛል እመጣለሁ ብዬ በመስኮት ላይ ዘልዬ ሲሄድ አይ አይ በቃ ተመለሽ አትምጪ ብላ አለችኝ እያለች ህልም ትነግራቸዋለች። እሱም ደግሞ እናትሽን የት ታውቂያታለሽና ነው ደግሞ ህልም የምታየው እሷን ደግሞ የምታያት የት ታውቂያታለሽና ነው ይላታል ማለት ነው። አይ በህልሜ ነው እኮ ያየኋት ያኔ ትንሽ ሆኜ እኮ ትንሽ ትንሽ አውቃት ነበረ በማለት ትመልስላታለች። እንግዲህ ተመልሳለች ማለት ነው። እንግዲህ በቅርቡ ታክማ ድና እናያታለን ብለን ተስፋ እናደርጋለን። እንግዲህ ሞገስም በጣም ጨልሏል። እንግዲህ ወጣትነቴን የጨረስኩበት እድሜን ሁሉ በወጣትነቴ ሰርቼ ተፍተፍ ብዬ ያገኘሁትን ንብረት እንዴት ተራ ሴት ንብረቴን ልታሳግድብኝ ትችላለች? ነው እንግዲህ እሱ መጀመሪያም እንግዲህ የተሳሳተው ከማይሆን ሰው ጋራ ሰጣ ገባ መግባቱ ወይ ደግሞ ከባለትዳር ሴት ጋር ሰጣ ገባ መግባት አልነበረበትም ነበርና እንግዲህ የሆነ ሆኗል። አሁን እንግዲህ የያዘችበት ሚስጥር ፋይል ነው። በሱ ምክንያት ነው እንግዲህ ከዝና ጋራ ተመካክራ እሱን ለማጥፋት ያደረገችው። ዝና እንግዲህ እሱ የእሱን ፍቅረኛ እሱ የምወዳትን ሉላን ከሱ ካፉ ላይ ስለነጠቀው ድጋሚ ደግሞ ሉላውንም እሱ ሞገስን ስለምትወደው ስለዚህ ከኔ ጋር መኖር አለብሽ እሱን ትተሽ በሚል ተልካሻ ምክንያት ነው እሱን ለመግደል ያሰበውና እንግዲህ በፊትም እሷ ሞገስን ነበር የምትወደው። ድሃም ሆኖ ኖሮም አልኖረውም ድሃም ሆኖ እሱን ነበር የምትወደው። ምንም ሳይኖረውም እሱን ነበር የምትወደውና።
ነገር ግን ዝና ከኔ ጋር ታልኖርሽ ሞገስን እገለዋለሁ፣ እሱ በህይወት እንዲኖር ከፈለሽ ግዴታ ከኔ ጋር መሆን አለብሽ ስላላት፣ ስለዚህ የሞገስን ህይወት ለማትረፍ ሞገስን ምንድን ያለችው እኔ ከድሃ ከእከካም ድሃ ጋራ መኖር አልፈልግም፣ ሳክ መኖር አልፈልግም፣ ራቅልኝ ካጠገቤ ብላ ነበር። ልቡን ሰብረው እንዳይጠገን አርግተው ነበር ሄደችውና እሷ ድሃ ብላኛለች፣ ሰርቼ ሀብታም ሆኜ ላሳያት ይገባል ብሎ ነበርና እንግዲህ ሀብታሙን ሀብታም ሆኖ ግን ደግሞ ግጣሙን አላገኘም እና አንዳንድ ጊዜ ድስት ግጣሙን አያጣም ይባላል። ግን ግጣሙን አላገኘም። እሱን ለመብላት ለጥቅም የቀረቡ ሴቶች ብቻ ነበሩ በዙሪያ ያሉት። አንዷ ማህሌት ነች። እንግዲህ በአጣ ቆይን ያስቀመጠችው እንግዲህ ማለት ነው። እሱንም ብሩን እየበላች በባሏ ላይ ሌላ ደርባ የምትገኘው ባለጌ ማለት ነውና ኤፍራታም እንደዛው ማለት ነው። ገንዘቡን ብላን የቀረበችው እና እሱም ደግሞ ማንኛውም ሴት ከሉላ ውጪ በቃ ሴት ብሎ ለትዳር ብሎ የቀረበው ሰው የለም እንግዲህ። ማህሌትን እንደዚህ ያደርገው በብሩክ ከሚቀናበት አብሮ አደጉ ጓደኛው ነውና እሱ ትዳር ይዞ ስለ እየኖረ ስለሆነ ልጅ ስላለችው በዛ ምክንያት ነበር የሚቀናባት። ይህን ሁሉ ነገር ለማድረግ የቻለው በዛ ምክንያት በቅናት ምክንያት ነው ነበርና አሁን ግን ሆነም ቀረም ወደ ራሱ ተመልሶ በጓደኛው ላይ ያደረገው ነገር ሁሉ ጸጸት ሆኖበት እንቅልፍ ነስቶት እረፍት ነስቶት ህሊና የሚባል ነገር አለና የህሊና እረፍት አጥቶ እንግዲህ ጓደኛዬን በጣም በድየዋለሁ፣ ልክሰው ይገባል በማለት እሱ ወደ ራሱ በተመለሰ ጊዜ ማህሌት እንግዲህ ደግሞ ጠመመች ማለት ነውና አይሆንም አታደርገም ማለት ጀመረች። እንግዲህ ቤቱን እገዛዋለሁ ያልከውን እንዳትገዛው በማለት ለብዙ ጊዜ ሲዋሹ ሲቀላምዱት ቆይተው ነበርና ሞገስ ግን አልቻልኩም፣ በቃ ጓደኛዬ ላይ ከዚህ በላይ መሄድ አልፈልግም፣ እኔ እገዛዋለሁ ብሩንም እሰጠዋለሁ ሲል እንግዲህ ሞገስና ማህሌት ይጣላሉ ማለት ነው። በዚህ ምክንያት ነው እሱ አሁን ምንም መፍትሄ ስታጣ ወዴት ነው የዞረችው? የኛ እኔ ጋር ያለውን ፋይሎች፣ ፎቶዎች አብረን የተነሳናቸውን ፎቶዎች እንዳሉ ለብሩክ ልካለው ይገልሃል ወዲያውኑ ያለችው ማለት ነው። ለሱ ልኬ እኔ ከቤት ወጣለው የትም አያገኘኝም፣ እንደውም ሚስቱ አይደለሁ ፈትቼዋለሁ፣ አንድ ቤት እንኖራለን እንጂ እኮ ምንም አያናግረኝም። ስለዚህ እኔ ጋ ያሉትን ፋይሎች ያዝነው ሚስጥር ፋይሎች እኔ ጋ ያሉትን ለብሩክ እልክለታለሁ ይገልሃል ሲጣርግቶ ትላለች ማለት ነው። እንግዲህ እሱም አታደርጊው በፍጹም አትልኪለትም ሲላት እንግዲህ ላከችለት ማለት ነው። ይህን ነገር ያደረገችው እነሱ ሁለቱን ለማጣላት ንብረቱን ቤቱንና መኪናውን እንዳይገዛው ተጣልቶ እንዲለያዩ ነው እሷ የምትፈልገው ማለት ነው። ነገር ግን ብሩክ ሞገስ እኔ እሷ ከምትነግረው እኔ ብነግረው ይሻላል በማለት ጓደኛዬ ብትገለኝም ሞትም የሚገባኝ ከሆነ ግደለኝ፣ ይቅርታ የሚገባኝ ከሆነ ይቅርታ አድርግልኝ፣ ግን ሞት እንደሚገባኝ አውቃለሁ። ከፈለክ ግደለኝ፣ ከፈለክ ይቅር በለኝ፣ በጣም በድዬሃለሁ፣ ከሚስትህ ጋር ባልጌያለሁ፣ ሚስትህን አባልጌብሃለሁ ብሎ ይነግረዋል ማለት ነው። ብሩክም እንዴት እንደዚህ ታደርጋለህ ጓደኛዬ፣ ወንድሜ፣ አብሮ አደጌ ሆነክ እንዴት ነው ከኔ ሚስት ጋር እንደዚህ አይነት ነገር የምታደርገው? ማለት እሱንም ትንሽ በቦክስ ያጋየዋል ማለት ነው። ሆኖም ግን በመመታቱ ምንም ቅር አላለው። ሞገስ ይገባኛል፣ ሞትም ቢሆን አይደለም ዱላ ሞትም ቢሆን ይገባኛል ብሎ ጥፋቱን አምኗል ማለት ነው። እሱም ግን መጨረሻ ላይ እኔ አሁን ልክስህ ነው፣ ወደ ራሴ ተመልሻለሁ፣ ነገር ግን ብዙ የሚበላሹ ነገሮች አሉ፣ ቢበላሹም ይበላሹ እና በቃ ንብረትህንም ገዝቼ ብሩንም እጥፍ አድርጌ እሰጥሃለሁ፣ በሚጎድልህ ነገር ሁሉ ካጠገብህ እቆማለሁ በማለት ቃል ገብቶለታል ማለት ነው። ነገር ግን እሱ ቃል ገብቶለት ወደ ራሱ ተመልሶ ጓደኛውን ሊክስ ባለበት ጊዜ ምቀኛው በዛበት፣ ማህሌትም ወደሱ ዞረችበት። ዝናም እሱን በማጥፋት አለብኝ ማለት ጀመረ ማለት ነው። ሉላ ደግሞ ከዚህ ከአውሬ ጋር ከማልወደው አውሬ ጋር መቼ ድረስ ነው የምኖረው? ከዚህ ሰውዬ ጋር አልኖርም፣ አልዘልቅም። አንዴ ሞገስ እንደምንም ብሎ ከዚህ ከአውሬ እጅ ባወጣኝ እያለች ልቧ እየሸፈተ ትገኛለች። እሷም እንግዲህ በቅርብ ነጻነቷን ታውጃለች ብለን እናስባለን። ከማይወዱት ሰው ጋር መኖር በጣም ከባድ ነው እና ያ ሁሉ እንዳይደረግ እንግዲህ ምን ማድረግ ነው ነገር እየዶለቱ ነው የሚገኙት ማለት ነው። አንደኛ ነገር ብሩን እንዲያወጣ እንዳያወጣ ታግዶበታል። የታገደበት ምክንያትም አለ ማለት ነው። ኮንትሮባንድ ስራ ትሰራ ነበርና በሳ ፋይሉ የተጣፈው ስላለ እሱን ይዛ ለባንክ ቤት አቅርባ ብሩ እንዲታገድ ያደረገችው ሞገስ ብሩክ ብሩን አውጥቶ እንዳይጠቀምበት ያስደረገችው ማለት ነው እና ማህሌት ነገር ግን ብሩክ በጣም ተናዶ እንዴት እንደዚህ ታደርገኛለህ? ድጋሚ በልጄ ህይወት ትጫወታለሁ ስለው አረ አይደለም ብሩክ፣ በአብረን ሄደን ማየት እንችላለን፣ እኔ ምንም ያደረግኩት ነገር የለም ብሎ ባንክ ቤት አብረው ሄዶ ሲያው እውነትን ብሩን ለጊዜው ማውጣት አትችልም ተባለ ማለት ነውና ይህን ነገር ደግሞ ያደረገችው ማህሌት ናት ማለት ነው። እንደዚህ ልታደርግ የቻለችው እሷ የብሩክ መኪናና ቤት እንዲሸጥ አትፈልግም፣ ንብረቱ የጋራ ነው ብላ ለመካፈል ነው የምትፈልገው። ሌላ ነገር ምንም የምትፈልገው ነገር የለምና ገንዘብ ወዳድ ስለሆነች ነው ማለት ነው። ነገር ግን ያው መጨረሻ ላይ በጣም ጨልሏል። በጣም በቃ ራሱን እስከ መሳት ደረጃ ድረስ ደርሷል ሞገስ ማለት ነው። ብሩክም እንደዛው በጣም ተናዶ ስሜታዊ ሆኗል። ልጄ እንዴት በአይኔ እያየዋት ትሞታለች? ጫፍ ላይ ደርሼ ተደስቼ ልጄን ይዤ ሄጄ ውጭ ሀገር አሳክማለሁ ስል እንዴት እንደዚህ ታደርጋለች? ይቺ አውሬ የት ነች ያለችው? ያለችበት ድረስ ሄጄ ጨርሳታለሁ፣ እሷማ አትኖርም እያለ ይገኛል። እሷ ግን ስሯን ስለምታውቅ ታዩዋት እንደሚገሏት ስለምታውቅ ተደብቃለች ማለት ነው። ከሁለቱም ጠላቶቿ በዙባት፣ እሷም ተንኮሏ በዛ ማለት ነው። እና ከዝና ጋር መቅጠሟ ጥሩ አይደለም። መጨረሻዋ የከፋ ነው የሚሆነው። ዝና ራሱ አንድ ቀን ወይ መጥቶ ሊገለብጣት ይችላል፣ ወይን አሳልፎ ሊሰጣት ይችላል። እሷን የቀረበው አንድና አንድ ነገር ሞገስን ለመበቀል ነው። ሞገስ ከዚህ ምድር ላይ ካልተሰናበተ ሉላ ወደ እሱ መመለሱ አይቀርም። ውጭ ውጭ ማለት አብዝታለች፣ መልስ መመለስ አብዝታለች፣ በሞስኮት ላይ ውጭ ውጭ ማየት ጀምራለች በማለት ነው እንትን የሚለው። እንግዲህ ደውሎ ሞገስንም ደውሎ አንተ ሚስቴ ጋር ያለህ ነገር ምንድን ነው? አሁንም አላረፍክም አይደለ ወይ? መኖር አትፈልግም ወይ? ይለዋል ማለት ነው ደውሎ። እና ድህነቱ ውስጥ እንዴት ይዞሃል አንተ መናጢ ድሃ ይለዋል ማለት ነው። ሞገስም በጣም ጠጥቶና ሰክሮ ነበረ። አንተ ምን ፈልገህ ነው የደወልከው? ማነህ? ምንድነህ? ስለ እኔ ድህነትስ የምትጠይቀኝ ምን አገባክ? ማነህ? ይለዋል ማለት ነው። እንዴት ብትንቀኝ ነው ድምጤ አይስታወቅም እንዴ? እኔ ዝና ነኝ፣ ፍቅረኛህን የምታፈቅራትን የምትወዳትን ልጅ ካፍህ ላይ የነጠቅኩ፣ ከክንድህ ላይ ካፍህ ላይ የነጠቅኩህ ነኝ። እንዴት አባ ብትንቀኝ ነው እንደዚህ የምታወራኝ ባክህ ይለዋል ማለት ነው። እሱም ሞገስም እንግዲህ መልሶ ባክህ አንተ ሰውዬ ተወኝ፣ ከኔ ምንድን ነው የምትፈልገው? ሉላ እንደሆነ ሚስትህን አንተ ነህ ታቅፋት እየተኛህለው፣ እኔ ትቼሃለሁ፣ አትከታተለኝ። ምንድን ነው ከኔ የምትፈልገው? ንብረቴንም ደግሞ ከማህሌት ጋር ተስማምተህ አንተ እንዳሳገርክብኝ ነገር ሁሉ አውቅ ያለው ምንድነው ከኔ የምትፈልገው? ምን አርግ ነው የምትለኝ? እባክህ አንተ ሰውዬ ተወኝ ልኖርበት ይለዋል ማለት ነው። እሱም ደግሞ በዚህ አልተወክም ገና እሰራልሃለሁ ይለዋል ማለት ነው። እሱም እንግዲህ ምንም የምፈራው ነገር የለም፣ በፊት የምፈራው የለፋውበትን ንብረቴን ሳልበላ እንዳልሞት ብዬ ነው። አሁን ግን ንብረቴን ሁሉ አጥቼዋለሁ። ብሞትም ብኖርም ምንም የሚያሳሰኝና የምሰጋለት የሚያሳስበኝ ነገር የለም። ሞትም ከሆነ ችግር የለውም፣ ከመኖር መሞቱ ይሻለኛል። ንብረቴን አሳግዳችሁብኝ ወጣትነቴን የጨረስኩበትን አለኝ የምለውን እምሳሳለት ንብረት የነበረ አሁን ምንም እምሳሳለት የለም። እምፈራህም አይመስልህም፣ ምንም አታደርገኝም፣ ተንግዲህ አልፈራክም ይለዋል ማለት ነው። ስለዚህ እንገናኛ ይለዋል። እዚህ ቦታ እንገናኝ፣ ችግር የለውም፣ እዚህ ጋር ነኝ ያለሁት፣ እምፈራክ አይምሰልክ ይለዋል ማለት ነው። ሞገስም ግን በጣም ጠጥቶ ሰክሮ ነበርና እየተደናበረ ሲሄድ ብቻውን እያወራ ሲሄድ መንገደኛ ሁሉ ጉድ እያለው ነበረ። ነገር ግን ነገሮች እሱ እንዳሰበው እሱ የጠበቀው ራሱ ዝና ይመጣል ይገጥመኛል ብሎ ነበረ። እሱ ግን መጥቶ አልገጠመው። ሌሎች ሁለት ሽፍቶች ልኮበት በእነሱ ነው ማለት ነው። እስከ መጨረሻው ይህን ሰውዬ አሰናብቶልኝ፣ ግደሉት፣ ደብድቡትና ጥላችሁት ካጠገቡ ሂዱ ውሻ ይብለው ብሎ የላካቸው ነበርና እነኛ የላካቸው ሰዎች እንግዲህ ሞገስ በጣም ሰክሮ ብቻውን እየሄደ ባለበት ጊዜ ነበረ ከበውት ለሁለት የደበደቡት ማለት ነው። ለሁለት ደበደቡት። በቃ በጣም ራሱን እስከሚስት ድረስ ነው እየደበደቡት። ሰው የለም፣ ጭር ያለ ቦታ ላይ ጠብቀው እሱ ሰክሯል፣ ራሱን መከላከል አይችልምና በቃ በጣም ደብድበውት ሞቷል ብለው እሱ ራሱን ስቶ ሲወድቅ ስካርም ስላለ ዱላውም ስላለ እሱ ራሱን ስቶ ሲወድቅ ሞቷል ብለው እነሱ ትተውት እየሮጡ ይሄዳሉ ማለት ነው። ነገር ግን መንገድ ላይ ስለሆነ መንገደኞች ያዩትና ሲያዩት እሳቱ ራሱን ስቶ ወድቋል። እንግዲህ ብዙ ሰዎች ሞቶ ነው ይላሉ፣ ግማሾቹ ደግሞ ሰክሮ ነው ተደብድቦ ነው ይላሉ ማለት ነው። ማህሌትና ኢፍራታም መንገድ እየሄዱ እያዩት ነበርና ማን ነው ምንድን ነው ሰካራም ይሆናል መኪና ገጭቶት ይሆናል እያሉ እያወሩ እየሄዱ ነበር። ነገር ግን መጨረሻ ላይ አጠገቡ ደርሰው ሲያዩት ሞገስ ነው ማለት ነው። እና ኢፍራታ ኤፍራታና ማህሌት ጠጋ ብለው አዩት። እንግዲህ ማህሌት አረ ሞገስ ነው ብላ በቃ በጣም ነው ፈገግ ያለችው ማለት ነው። ሞገስ ነው፣ ሞገስ ነው፣ ምን ሆኖ ነው፣ ተደብድቦ ነው፣ ገለውት ነው እያለች እየሳቀች በቃ ፊቷ ላይ ፈገግታ ይታያል። እውነት ለመናገር እንትና ግን ደግሞ በጣም ደንግጣለች። ኤፍራታ ደግሞ ደንግጣለች፣ ፊቷ ላይ ድንጋጤ ይታይባታል ማለት ነው። እና እችኛዋ ግን ፊቷ ላይ ፈገግታ ደስታ ነው የሚታየው። ዳጣም እየሮጠች እየመጣች ነው። ብሩክም እንግዲህ በአካባቢው የለም ለጊዜው። ዳጣ ግን ማን ነው እንደዚህ ያደረገው እያለች ሮጣ አጠገቡ ደርሳ ትገኛለች ማለት ነው። እንግዲህ ሌላ ቪዲዮ በቀጣይ ቪዲዮ እንገናኛለን። እዛው ድረስ ቸር ሰንብቱልኝ። የዛሬ ቪዲዮ ይህን ይመስላል። Bye bye።